አንተ ሰው
አልተኛም። ከእንቅልፍ ምን ይገኛል? እጠብቀዋለሁ።
ወይ ዘርዬ፣ ትልቅ ሰው አይደለህም እንዴ? አሁን ይህን ሁሉ ስልክ ሰብስቦ ማፍጠጥ ምን ይባላል? ምን ያለሽ ተራ እኮ ነው ያስመስላል።
ደግሞ ምንም በይ ምንም ግድ የለኝም። አየሽ፣ የዘንድሮ ኔትወርክ አያስተማምንም። የኔም ቢቢለው በአንቺ ሊደውል ይችላል። የአንቺም ቢቢለው በሌላው፣ ሌላውም ቢቢለው በሌላው፣ ሌላውም ቢቢለው በሌላው ሊደውል ይችላል። እንዴ
ውይ ውይ ዘርዬ፣ ገና ለገና ገንዘብ ይልካል ተብሎ የሁሉ ችግር።
ለምን ይልካል ተብሎ ይልካል እንጂ። እንዴ ከላከ እኮ 2 ወር ከ3 ሳምንት ሆነው፣ ይልካል እንጂ።
ኧረ ነው።
አዎ ነው።
በሊቅናህ እንግዳ ደህና ደርሽ።
ደህና ደር ያዛል። Hello እንዳልክ የኔ አንበሳ፣ አንተ ቀጠሮ ቀጣሪ፣ እኔ አባትህ ደግሞ ቀጠሮ አክባሪ፣ የኔ ጀግና እንዳልክዬ ደህና ነህ ሆይ? እንዳልክ አይደለሁም? ታዲያ ማን ነህ? መካሻ? የማን መካሻ? የምን መልእክት? እንዳልክ ነው ከአሜሪካን የላከ? ቺቺኒያ? ቺቺኒያ ማለት ሄርዞጎቪኒያ ራሽያ አካባቢ። እዛ ምን ሊያደርግ ሄደ? ኧረ እኔ እዛ ዘመድ የለኝም። የት? ቺቺኒያ እዚሁ እኛ ሀገር። መካሻ መኩ መካሻ መኩዬ መካሺ። አንተ ለመሆኑ ማን ነው መካሻ ብሎ ስም ያወጣልህ? በእውነት ልንገርህ፣ እናትና አባትህ ተሳስተዋል። አንተን መካሻ ሳይሆን መክሰሪያ ነበር ማለት የነበረባቸው። አንተ ይኸውልህ ደግሞ ልክ ልኩን ሳልነግረው ዘጋው።
አደጋ አለው። ተሳሳተ እንጂ አንተ ምን አደረገ?
ካልጠፋ ሰዓት በዚህ ሰዓት ይሳሳታል። እኔ ልጄን በምጠብቅበት ሰዓት መሳሳት ከፈለገ ስንትና ስንት በዚህ ሰዓት ተኝተው እንቅልፋቸውን የሚለጥጡ ሞልተው የለም? እነሱ ጋር አይሳሳትም ነበር።
ወይ መካሻ ባልሆነ ሰዓት ደውሎ ያሳቅቀናል።
ይሄ መካሻ አይደለም ኮሽኳሻ ነው። እሺ።
ኮሽኳሻ ብቻ ማንገሽገሻ እንጂ።
ኧረ እናንተ ሰዎች ዝም በሉ። መካሻ እኮ ትልቅ ሰው ሊሆን ይችላል።
እዛ አንቺ ታውቂያለሽ መካሻ።
ምን አይነት ሰው ነች እናታችሁ? አወቅሽ አወቅሽ ብሎት መካሻ ትልቅ ሰው ነው አለች። ከዚህ በኋላ የሚደውል አይመስለኝም። ዝም ብሎ ነው የሚያጥማማው። ኮድ ሶስት ኮድ ሶስት ተደውሏል። ውጡ።
መካሻ ደግሞ ደወለ።
Hello ልንገርህ፣ ስነ ስርዓት አድርግ። በዚህ ሰዓት እየደወሉ ሰውን መበጥበጥ እንደሚያስጠይቅ ታውቃለህ አታውቅም? ውይ እንዳልክ ነህ እንዴ? እንዴት ነህ? ምን እባክህ አንድ ስራ ፈት እኮ ደውሎ እየበጠበጠኝ ነው። አዎ አንተ ነህ፣ ደህና ነህ ወይ የኔ አንበሳ? እኔማ ይኸውልህ ጠብቀኝ ባልከኝ ሰዓት ይኸው ፍጥጥ ብዬ እየጠበቅኩ ነው እንዳልክዬ። እጅ ከምን
እንዴ ኧረ እባክህን መጀመሪያ ሰላም በለው።
ምንድን ነው ዝባዝንኬ ማብዛት? ቶሎ ብሎ ወደ ቁም ነገሩ መግባት ነው እንጂ። ይቅርታ፣ እጅ ከምን እንዴት? ይኸውልህ እንዳልክዬ አንድ ነገር ልንገርህ፣ የፈለገ ነገር ቢቆራረጥ ቁም ነገሩን ሳትነግረኝ እንዳትዘጋው። አዎ ይቆራረጥ። አዎ ይኸውልህ ደግሞ አደራህን የሚስጥር ቁጥሩን በዚሁ እኔ በማናግርህ በዚሁ በእኔ ስልክ text አድርግልኝ። እሺ እንዳልክዬ። እንዳልክ ይኸው እኔ ከአንተ ባላቅም ብርን ያህል ነገር ለልጆች በእጅ በእጃቸው መስጠት አግባብ ነውን? ምን ስጦታ ቢሆን ለልጅ ብር እኮ አይመከርም። እንደውም ልንገርህ፣ ብርና መድኃኒት ልጆች በማይደርሱበት ቦታ ይቀመጥ ነው የሚባለው።
አዎ እኮ ስጦታማ ነው። ታዲያ ስጦታ እኮ የማይጠፋ ነገር ቢሆን ነው የሚመረጠው። አዎ ለምሳሌ እንደ post card፣ እንደ ፎቶግራፍ፣ እንደ ሱሪ፣ እንደ ጫማ የመሳሰሉት ነገር። አዎ እሺ እንዳልክ አንተ ካልክ እናደርገዋለን። በቃ እንሰጣቸዋለን። እሺ እናትህ ጧ ብላ ተኝታለች።
እንዴ ኧረ አለሁ።
አለች አለች። አናግራት አናግራት፣ በእንቻ አናግሪ። ዝባዝንኬ ምናምን ነገር አታብዢ። ደህና ነው ወይ እንደምነ ሰላምታ ብቻ። ካርዱ እያለቀ ነው።
Hello እንዳልክዬ፣ የኔ ጌታ እንዴት ነህልኝ? ደህና ነህ ወይ? ስራ ጥሩ ነው? ያልከኝ ጉዳይ ተሳካልህ?
በቃ ሻይ ቁጠርበት። ደህና ስለሆነ ደወለ፣ ስራ ጥሩ ስለሆነ ላከ። አይደለም
ጎሽ የኔ አንበሳ፣ ኧረ እኛ ደህና ነን። አንተ ደህና ሁንልን እንጂ ምን እንሆናለን? ወይ እንዳልክዬ፣ አንተስ ቢሆን ከየት ታመጣዋለህ በየጊዜው የምትልከው?
ምን ትላለች እሷ? በየሰዓቱ ቢልክስ ምን አገባሽ?
እስኪ ዝም በል ዘሩ ላውራበት። ለልጆቹ እሺ እንዳልክዬ፣ ምንም ችግር የለም፣ በእጅ በእጃቸው እንሰጣቸዋለን።
እንሰጣችኋለን።
ደህና ሁንልኝ እንዳልክዬ፣ እግዚአብሔር ይስጥህ የኔ ልጅ፣ እድግ በልልኝ። ቻው።
ይህ እውነት ከፍተኛ አሻጥር ነው።
ቆይ አንተ ወንድማቸው በላከላቸው ገንዘብ ምን እንዲያስቆነቆነ?
እኔ ሰቆንቋና አዛሉ ስቁንቁን እኔ
ዘርዬ ወደ ስድብ አትቀይረው። አትስቆንቆን ማለትና ሰቆንቋና ማለት የተለያዩ ነገሮች ናቸው።
እሳት ካየው ምን ለየው?
ምን አገናኘው?
አዘለም አንጠለጠለም ያው ተሸከመ ነው። አዛሉ ብርን በአግባቡ እንያዘው፣ እንቆጥበው፣ እንንከባከበው በማለቴ እኔ ስቆንቆን
ወይ ዘርዬ፣ ብርን አድርገህ ስለያዝከው እኮ አይቆጠብም።
እና እንዳሻሽ ልትበትኝው ነው።
ዘርዬ ሙት አልገባህም እንጂ አንተ እኔ ብዙ የቁጠባ ዘዴዎችን አሳይ ነበር።
እውነቱን ልንገርሽ፣ አንቺ የገንዘብን የብተናውን ዘዴ እንጂ የቁጠባውን ዘዴ አታውቂውም።
ጌታ የኔ አንበሳ አምጣ። እዚች ጋር አይዞህ እዛ እኔ ጌታ አዎ እሷን አስቀምጣ። እሰይ እሰይ ጎሽ ና ና በል ልብስን አረጋግፍና ና ወይ በል እችን አራግፍና እኔ አልጋ ላይ አረፍ በልና የምትጎርሰው ነገር አመጣለሁ። ሂድ ቁጭ በል እሱ ጋር አረፍ በል።
ወዴት ወዴት? ማነህ ዝናቡ? እህሉን አደረስክ፣ ስራህን ጨረስክ አይደለ? ቀጥታ ወደ ስራ።
እኮ ወደ ስራ እኮ ነው፣ ወደ ስራ።
ምን አገባሽ? ቀድሞ ነገር አንቺ ምን አገባሽ? ይመለከትሻል ነው? ሌላ ነገር ጠርጥረሽ ነው? ትርፍዬ፣ ያልጠረጠረ ተመነጠረ፣ የጠረጠረ አስመነጠረ ሲባል አልሰማሽም? ማነህ አንተ? ወደ ስራ።
ትርፌ
ጎሽ እሳይ ተጠራሽ። መቼ ነው የተቀያየርነው? እኔ እናት፣ እኔ እኮ ሻሼ ነኝ።
ትርፌ
አቤት፣
ትርፌ፣
እኔ ሊጥ ውስጥ ነኝ። እትዬ እሷን ጥሪያት።
አንቺን ነው የምፈልገው።
አየትየው
አንዴ ለቅለቅ ብለሽ ቶሎ ነይ፣ አስቸኳይ ነው።
ለማንኛውም ወደ ስራሽ።
አንተ ወደ ስራ።
እንዴት ነው የሚያደርግሽ? በይ
ዛሬ ለራስህ ብዬ ነው።
ምን እንዴት ማለት
ሰው አግኝተህ ሞታል።
ምን ማለት ነው? ሂድ ወረኛ! አንቺ ትኩስ ነሽ ማለት ነው።
እኔ ሻሼ ለእንዳንተ አይነቱ እንዲህ በዋዛ አልገኝም እንጂ እሳት ረመጥ ፍም ማለት ነው።
እባክሽ
እንዴት ነው?
እሳት አሁን በአሁን ነው ግን እንዴ ጋልሽው? ግን እንደው ሻሼ እንደው ተርፌ ከአንቺ እድሜ ይበልጣል
ሰም ያሉ
እንዴ?
ስማ ልንገርህ አይደል፣ እኔ ራሴ እዚህ ቤት ስቀጠር እማማ ትርፌ ነበር የምላት።
ወረኛ! እኔንስ አባባል ነበር እንዴ ብትይ
ያው እኮ ናት።
እንደው ራስሽን አንድ ፍሬ ልጅ ለማድረግ ትሞክሪያለሽ። የሆንሽ ጤና አዛማር
ማነባክ ነው ጤና ሳንተ
ሻሼ ታይ እንጂ ጨዋታ እኮ ነው፣ ጨዋታ እኮ ነው።
እዛ እኔ እንዲህ አይነት ጨዋታ አይ
እግራችሁን አሳርፉኝ። አንተ ምን አሳርፈኝ እንጂ አታሳርፈኝም።
እኔ ምን አቅልሃለሁ የት እንደምታደርገው? የራስህ እግር እኮ ነው፣ የእኔ አይደለም።
አቤት፣ ምንድን ነው
እዴ ምንድን ነው ትለኛለች ደግሞ?
እቴ? ምንድን ነው?
አደርጋለሁ። ዘርዬ ምን ታመጣለህ? የምትናገር ከሆነ ተናገር፣ አለበለዚያ እኔ ልጀምር።
መልእክቱን እኮ የተቀበልኩት እኔ ነኝ ያለ ድርሻሽ። ምን ማለት ነው ይሄ? ይኸውላችሁ ወንድማችሁ እንዳልክ ከአሜሪካን በጣም ትንሽ እዚህ ግቢ የማትባል ትንሽ ፍራንክ ልኮላችኋል። ተስታስ ለአንቺም ተልኮልሻል።
ለእኔ እሰይ እሰይ እሰይ። እኔ ደግሞ የረሳኝ መስሎኝ ተናድጄ ነበር። እሰይ እሰይ እሰይ።
እንዴ ወዴት ነው ታዲያ ትርፍዬ?
በዚህ እንትን ድስት ጥጄ ነው ትዬ።
ታዲያ ሻሻለች አይደለ እንዴ? እሷ ተይው ነይ አንቺ።
አይ እሷ የምትነካው አይደለም፣ ታጎረናብኛለች። እኔው ራሴ ሊድት ቆይ
በቃ በቃ። አንደኛ ገንዘቡ ያን ያክል የሚያስፈነድቅ አይደለም። ሁለተኛ አሁን እያንዳንዳችን ሁላችንም ባለገንዘብ ሆንን አይደለም። ስለዚህ ምን እናደርጋለን? መጀመሪያ ከላዩ ላይ የወር አስቤዛ ቀለባችንን፣ የውሃ፣ የመብራት፣ የስልክን ቀንስና ቀሪውን ለእያንዳንዳችሁ እንደ ድርሻችሁ ይሰጣችኋል። እንዴት yes?
ይህ ወጪ እኔን አይመለከተኝማ።
እንዴት ነው የማይመለከትህ?
እንዴ አባቢ ረሳው እንዴ? 18 ዓመት እኮ አልሞላኝም።
እና ባይሞላስ አንተ ከ20ዎቹ በላይ አይደለ እንደምትከካው?
እና ምን ይሆናል አንተ?
እንዴ ወንድ ትርፌ ዝም በል። ሁለተኛ እንደተነጋገርነው ገንዘቡ ባንክ በአካውንታችሁ ይገባል እንጂ በእጅ በእጃችሁ አይሰጣችሁም።
እንዴ ምንድን ነው
እንዴ? ወይም ደግሞ እያንዳንዳችሁ የምትፈልጉትን ነገር ትነግሩኝና እኔ ሄጄ ገዝቼ አምጥቼ እሰጣችኋለሁ።
እንዴ አባቢ እኛ አንፈልግም፣ በቃ በራሳችን ተዋልተን።
ወይም ደግሞ እያንዳንዳችሁ የምትፈልጉትን ነገር መጀመሪያ ለእኔ በጽሁፍ ታሳውቁኛላችሁ።
ምንድን ነው? እኛ አንፈልግም፣ በቃ የራሳችን ነገር።
እሺ ደግሞ ወይም ደግሞ እሺ ምን ይሻላል?
አባቢ ለእኔ አትቸገር። የሚያስፈልገኝን ነገር ሁሉ እኔ ራሴ እገዛለሁ።
ጉሽ በዛብን፣ አያችሁት? በዛብህን።
አያችሁ፣
ምን አለ ልጅ ሁሉ እንዳንተ ቢሆን።
ኧረ ተው እናንተ ልጆች እንደኔ ሆኑ።
አዎ አሁን በዛብን። ለሁላችሁም አርአያ መሆን የሚችል ልጅ ነው።
ታዲያስ
በዜ ብሩን ግን ከየት አመጣው?
አንተ ትሰጠኛለህ። አንተ እኮ እንዳትለፋ እዛ ድረስ እኔ ራሴ ሄጄ ገዝቼ እመጣለሁ ብዬ እኮ ነው።
ትበል ትበል አንተ ነውረኛ
እኔ የምልህ አባብዬ፣ እንዳልክ ብሩን በእጃቸው ስጣቸው ነው ያለው ወይስ የሚፈልጉትን ነገር ግዛላቸው ነው ያለው?
በቃ
አመሰግናለሁ። እንዳልክ ያለው ምንድን ነው? ለእያንዳንዳቸው ገንዘቡን በእጅ በእጃቸው ስጡ። ስለዚህ
የተባለ እንደሆንስ ከአሜሪካን የመጣ ትዕዛዝ በቀጥታ ዝም ብሎ ስራ ላይ ይውላል እንዴ?
ለምን አይሆንም?
ኧረ ዝም በይ እባክሽ። እንዴ ትልቅ ሰው አይደለሽም እንዴ? ምንድን ነው አሁን እኮ እኛ ተግባብተናል። እኔና ልጆች እኮ እየተመካከርን ነው።
አቦ ምንድን ነው አባቢ? ይሄ ምክር ዝክር ምናምን የሚያስፈልገው ጉዳይ አይደለም። በቃ ቀጥታ ወደ ውሳኔው ነው መገባት ያለበት። ወደ ውሳኔ።
የምን ውሳኔ?
እንዳልክ ያዘዘውን ትዕዛዝ የማስፈጸም ውሳኔ። በእጅ በእጃቸው ስጣቸው አይደል የተባለው? ለእኔ በበኩሌ ድርሻዬን ስጠኝ። ባይሆን ለችኮቹና ለጩጮቹ የሆነች ጥፍር ቀለምና ብስኩት፣ ጁስ ምናምን ግዛላቸው። በቃ እንዴ እንዴ እንዳትበላሹ እኮ ነው።
እንዴ ተው እንጂ። ኧረ እባክህ አንተ ብርቅ ነው እንዴ ብስኩት? ና ልግዛልህ ከፈለክሽ።
አንተ
በቃ በቃ። ኧረ ተው እናንተ ልጆች፣ ገንዘብ ስር የለውም። አንዴ ከተመነዘረ ዥው ብሎ ነው የሚሄደው። ተው።
ይህ እኮ የራሳቸው ጉዳይ ነው። እንዳልክ እኮ ለእያንዳንዳቸው ገዝቶ መላክ ጠፍቶት አይደለም፣ ጊዜ ስላጠረው ነው። በነገራችን ላይ እንዳልክ አዲስ ስራ ቀይሮ ጥሩ ክፍያ ስላገኘ የደስደስ ነው።
ይመቸው እንዳልክ ይመቸው።
እኔ ግድ የለኝም፣ ግን ይህን ገንዘብ ወስዳችሁ በሆነ ባልሆነው ነገር አጥፍታችሁት ነገ ከነገ ወዲያ ከዛ ወዲያ ከዛ ወዲያ ወዲያ ተመልሳችሁ ገንዘብ ቸገረን ብላችሁ ትጠይቁና አትጠይቁም?
አንጠይቅም።
አንጠይቅም። ኧረ አንጠይቅም። እንዴ አንተ
አትጠይቁም?
አንጠይቅም።
ብንጠይቅም ስለማይሰጠን አንጠይቅም።
አትጠይቁም?
አዎ።
ጥሩ ጥሩ።
አንጠይቅም አሉ እኮ ዘርዬ።
እንደዛ ከሆነማ በቃሽ።
እንደዛ ከሆነማ ትንሽ አስቤበት እመጣለሁ።
እኛ ራሳችን እንትን ማለት አንችልም እንዴ? የራሳችን
አንተ ምን ምንድን ነው የምታደርጉት? አንተ ተው በቃ እንዳትነቃነቅ። አንተ ምን ነው ምን አደረኳችሁ? ስማ ምን ልታደርጉት ነው ይህንን ሁሉ እንዴ? ልትጭኑት ነው እንዴ? መንገድ አስባችሁ እንኳን ቢሆን ይህንንም ያ እንዴ! ኧረ አይሆንም። በአፍ ወደ አፍ የሚገባ አይደለም ይሄ ሁሉ ነው ሻንጣ ምናምን ውስጥ ልትከቱት። አንተ በቃ እንዳትነቃነቅ። ምን ነው እኔ ነኝ ጠላታችሁ ወይስ እህሉ ነው? እናንተ መንገድ እንኳን አስባችሁ ቢሆን ይህንን ሁሉ ልትጎርሱት ነው ወይስ ልትሸከሙት? አንተ ለእንትን ነው ለአፍ ነው ወይስ በሻንጣ ነግሬሃለሁ። አንተ ረፍ እንዳታኝክ። ማፊ ማፊ የፎቶግራፍ ካሜራውን አቀብኝ። እስከዛ ለኤግዚቢት የሚሆን ፎቶግራፍ አነሳቸዋለሁ። አዎ በቃ ዋ አዎ
It is so funny.
አዎ አዎ አንሺ አንሺ፣ አይደለም አንቺ አምጪው።
ቆይ አባቢ እንደዚህ ይሻላል። ቆይ
በቃ ዝም በይ አንቺ።
እንዲገቡ ብዬ ነው እንዴ አባቢ።
ስትርበተበች አፋቸው ውስጥ ያለው ሟምቶ ማለቁ ነው። ቀለጣ። ቆይ አንተ እንዲህ ወደ ግራ ዙር፣ ወደ ግራ ጉንጭህን ነው አሁን የምፈልገው፣ የግራህን። አዎ አዎ። በል ደግሞ አሁን ወደ ቀኝ፣ ወደ ቀኝ ዙር። አዎ ጉንጭህን እንደዚህ፣ አዎ እንደዚህ እንደዚህ። አዎ ወደ ቀኝ ዙር ዙር።
አባቢ ለፌስቡክ ይሆነኛል።
አዎ በል ደግሞ አሁን ፊት ለፊት ፊት ለፊት ፈገግ በል፣ ፈገግ ፈገግ።
ሰብሰብ በሉ
ምን ዳሩ በምን ፈገግ ትላለህ? አፍ ተወጥሮ። አዎ
አባቢ። ይቺንማ ለነይቤ መናገር አለብኝ።
አዎ። አሁን ደግሞ አንተ አፋችሁ ውስጥ ያለው መቼም አንድ ጊዜ ፈርዶበታል፣ ዋጡት። የትሪውን ግን ቆጭ ቆጭ። አንተ ና ወዲህ፣ ና ወዲህ፣ ና። አንተ ለመሆኑ ከየት ነህ?
ከወፍጮ ቤት፣
እዛ በወፍጮ እዚህ በጥርስ እያደቀክልኝ ነዋ። ከየትኛው ወፍጮ ቤት?
ከአባቱ ምታ ወፍጮ ቤት
ስንት ጊዜ ሆነህ እዛ?
6 ዓመት።
አንተ ነህ ሰውየውን ያከሰርካቸው። እስቲ አበል።
አ
እንደሱ አይደለም።
አ
አበል። አራራራራራራራራራ አንተ ጥርስ ስል ነው። እኔ የምልህ ጥሬ ጤፍና ጥሬ በቆሎም ትበላለህ እንዴ? ምን አስዋሸ? ያው እያየሁት ስል ነው። አዛሉ አየሽልኝ አይደለም? ይሄንን ፎቶ
አይቼዋለሁ ዘርዬ። በቃ ይሄን ፎቶ አጥፋ
አላጠፋም። ለምንድን ነው የማጠፋው?
አጥፋ ብያለሁ። አጥፋ ዘርዬ።
አላጠፋም። ለምን?
አደጋ አለው ዘርዬ። ይሄ እኮ የሰውን ሰብአዊ መብት መጋፋት እኮ ነው።
ዘሩ ቀለጠ። እነሱ አይደሉም እንዴ መጀመሪያ ኢኮኖሚያዊ መብቴን የተጋፉት?
ዘሩ እንደዚህ ገና ለገና ምግብ በሉ ብሎ እያሸማቀቁ ፎቶ ማንሳት ትልቅ ሰው አይደለህም ዘርዬ።
እኔስ የተሸማቀቅኩትን ማናየልኝ? እህሌን በሁለት ጉንጫቸው ሲያሻምዱት ተሸማቅቄ ተሸማቅቄ የመጨረሻ ሸምቃቃ የሆንኩት የኔንስ ማናየልኝ? የኔን ሸምቃቃውን
አይ እንግዲህ ደሜን አታፍላው ዘርዬ። አጥፋ ብያለሁ፣ አጥፋ። አለበለዚያ
አላጠፋም። አዛሉ እንደው አላጠፋም። አዛልዬ አላጠፋም። አዛሉ በእውነት አላጠፋም።
ዘርዬ እኔ
አዛልዬ
አንቺ ልጅ ዛሬ ነግሬሽ
ቆይ እሺ፣ እኔ የምለው ገንዘቡ ይሰጣችሁ እንበል። ገንዘቡ ተሰጣችሁ፣ ተሰጥቷችሁ ግን ምንድን ነው የምታረጉት?
እኔ ጋሼ በ35 ብሩ ዳቦ ገዛና ሌላውን ደግሞ ለክፉ ቀን ያስቀምጣለሁ።
ለየትኛው ክፉ ቀን?
ዳቦ ሲያልቅ እንደገና ሌላ ዳቦ ገዛበታለሁ። ማን ያውቃል፣ እሱ ሳያልቅ ደግሞ ይላክልን ይሆናል። እንዴ አባቢ
እኔ አሁን ስለማያስፈልገኝ አንተ ጋር ይቆይልኝ።
እስቴ ምን አለ ልጅ ሁሉ እንዳንቺ በሆነ። ምን ያደርጋል አንድ ብቻ ሆንሽብኝ።
አባቢ የእኔም አሁን ስለማያስፈልገኝ አንተ ጋር ይቀመጥልኝ።
ጎሽ
ባይሆን ከዚህኛው ሳይሆን ከአንተ 200 ብር ብቻ አበድረኝ፣ ይበቃል፣ ይመልስልሃል። እና ላመልስልኝ ነው አንተ እንዲህ
ምንድን ነው ይበቃል
አባቢ እኔ ደግሞ መንጃ ፈቃድ ማውጣት ስለምፈልግ መኪና አለማመድበታል።
እንዴ
እኔ ግን አባብዬ ገንዘቡ ስለሚያስፈልገኝ በ cash።
ነው አይደል? አቤት ይሄ ቤተሰብ!
ምንድን ነው የሚያስቸኩልህ አንተ? በቃ ደርሻለሁ፣ ይኸው እየወጣሁ ነው እኮ። እሺ አንተ ወደዚህ ጠጋ በልልኝ በቃ። እሺ ቻው።
ማፊ
ወይ አባብዬ፣
እንዴት አሽቀርቅረሽ ወዴት ነው?
እንትን ከጓደኞቼ ጋር ቀጠሮ አለብኝ። ቸኩያለሁኝ። ቻው።
ቻው። ከጓደኞቼ ጋር አለች። ብዙ ናቸው ማለት ነው እንዴ? እቺ ልጅ ከአቅሟ በላይ የሆነ ገንዘብ ተሸክማ እኮ እየሄደች ነው። ቆይ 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 ቆይ፣ ምን ይመስላል ይሄ? ነጋዴ መሆን አለበት። ኧረ እንኳን ሊነግድ ይሄ የነጋዴ ዘመድ እንኳን የለውም። Investor መሆን አለበት። Investor አልኩ እንዴ? ይሄ እንኳን investor ሊሆን በኢንቨስትመንት ጽሕፈት ቤት በር ላይ አልፎ አያውቅም። ይሄ የመንግስት ሰራተኛ ነው ማለት ነው። ኧረ መንግስት እንዲህ አይነቱን አይቀጥርም። በቃ ይሄ የግል ተቀጣሪ ነው። በእኛ ቤት ገንዘብ ምዕራፍ የቀጠረችው። አየብኛ አየብኛ ሰማብኛ። ወይኔ ዘሩ ሞላ።